በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ የካቲት 29። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 29 በዚች ቀን ከእመቤታችን ከቅድስት ድንግል ማርያም በሥጋ ለመወለዱ ለክብር ባለቤት ጌታችን ኢየሱስ ክርስቶስ የልደቱ በዓል መታሰቢያ ነው። ከቸር አባቱና ይቅር ባይ ከሆነ መንፈስ ቅዱስ ለእርሱ ክብር ምስጋና ይሁን ለዘላለሙ አሜን። አርኬ ሰላም እብል ለልደትከ መድምም እምድንግልና እምድንጋሌ ሥጋ ህቱም ኢየሱስ ክርስቶስ መድኃኔ ዓለም ልቤ አንቅሃ ለስብሐቲከ አዳም ለሥጋየሰ አህዞ ድካም። ቢላካሪዎስ ዘአርሞኒ። በዚህች ዕለት የአርሞኒ ሀገር ኤጲስቆጶስ የከበረ ቢላካሪዎስ በሰማዕትነት ሞተ። ይህም አባት ፈጽሞ እስካረጀ ድረስ በተሾመበት ወንበር ብዙ ዘመናት ኖረ። ብዙ ድርሳናትና ተግሳጻትም ደረሰ። እሊህም ስለከበረች የልደት በዓልና ስለ እመቤታችን ቅድስት ድንግል ማርያም፣ ስለ ሞትና ስለ መቃብር፣ በኃጥአንም ላይ ስለሚደርስባቸው ስቃይ፣ ስለ መድኃኒታችንም የረቀቀ ጥበብ፣ ስለከበሩ በዓላትም ናቸው። ሕይወት በሆኑ ትምህርቶቹም ብዙ ነፍሳትንም መስዋዕትን አድርጎ ለእግዚአብሔር አቀረበ። በክርስቲያንም ወገኖች ላይ የስደትና የመከራ ወራት በሆነ ጊዜ በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ደሙን ሊያፈስ ወደደ። ሕዝቡንም ሰብስቦ በቀናች ሃይማኖት ይጸኑ ዘንድ አዘዛቸው። ስለ ጌታችን ኢየሱስ ክርስቶስ ደሙን ሊያፈስ ይሻልና እነርሱ እንግዲህ ፊቱን እንደማያዩት ነገራቸው። ሰምተውም አለቀሱ። ስለ መለየታቸውም እጅግ አዘኑ። የሞት ልጆች እንሆን ዘንድ ለምን ትተወናለህ? አሉት። ማስቀረትና ማስተውም ባልተቻላቸው ጊዜ ከእርሳቸው ዘንድ ወጥቶ ወደ መኮንኑ ሄደ። በፊቱም ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ብዙ ስቃዩን አሰቃየው። ሕዝቡም ብዙ ለመናን አብዝተው ለመኑት። ራስህን አድን፣ ከከተማም ውጣ አሉት። እርሱም ልባቸውን ደስ ያሰኝ ዘንድ በስውር እወጣለሁ አላቸው። በዚያችም ሌሊት ሰማዕትን ትሆን ዘንድ የተመኘኸውን በጎ ምክር ለምን ረሳህ እንደሚለው ሰው ሆኖ ራእይ አየ። ከዚህ በኋላ ተመልሶ ለመኮንኑ ተገለጠለት። በዚያም ጊዜ ራሱን በሰይፍ ይቆርጡ ዘንድ መኮንኑ አዘዘ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። ስጋውንም ምዕመናን አንስተው ወሰዱት። ለኤጲስቆጶሳትም እንደሚገባ አክብረው ገንዘው በመቃብር አኖሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለቢላካሪዎስ ሰማዕት ወካህን በእንተ ሲኦል ወሞት ነባቤ ድርሳን እንዘ ትበኪ ኪያከ ሀገረ አርሞን አጥባእከ በአውደ ስምዕ አምሳለ ወሬዛ ሕፃን አድክሞተከኒ ኢክህለ ርስእን። በመምህር ዲያቆን ዮርዳኖስ የተጻፈ። እመ ምዑዝ እመ ምዑዝ እመ ምዑዝ ቅድስት ፍቅርተ ክርስቶስ ሐዋርያዊት ጻድቅና ሰማዕት ናት። ይህን እንደምንል እንደምነው ቢሉ ወር በገባ በ29 በቤተ ክርስቲያናችን ታስበው ከሚውሉት እግዚአብሔር አምላክ ቃል ኪዳን ከገባላቸው ከሰጣቸው እናቶች ኢትዮጵያዊቷ ሰማዕትና ጻድቅት ቅድስት ፍቅርተ ክርስቶስ እመ ምዑዝ ትገኛለች። ፍቅርተ ክርስቶስ እመ ምዑዝ ማናት? ምን ቃል ኪዳን ተሰጣት? ያደረገችውን ተጋድሎ በጥቂቱ እንመልከት። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ። በሰሜን ወሎ ሀገረ ስብከት በመቂት ወረዳ ጥባ ማርያም ቀበሌ ውስጥ ምን ታምር በምትባል ቦታ ላይ በ16ኛው መቶ ክፍለ ዘመን በኢትዮጵያዊቷ ሰማዕትና ጻድቅት ቅድስት ፍቅርተ ክርስቶስ የተመሰረተች እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ አንዲት ገዳም ትገኛለች።
ይህች ገዳም ከአዲስ አበባ በደሴ ወደ ጎንደር በሚወስደው መንገድ 665 ኪሎ ሜትር ከተጓዙ በኋላ ገራገር ፈላቂት ከምትባለው ከተማ በመውረድ በእግር 2 ሰዓት ተኩል እንደተጓዙ ከ370 ዓመት በላይ ያስቆጠረቻቸውን እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ በአንድ ቀን የሰራቻትና ለጌታ በአራቱም አቅጣጫ የሰገደችውን ታላቅና ድንቅ ቤተክርስቲያን ያገኛሉ። የዚህ ታላቅ ገዳም መስራች ኢትዮጵያዊቷ ሰማዕትና ጻድቅት ቅድስት ፍቅርተ ክርስቶስ በደቡብ ጎንደር ዳራ ፎገራ አንበሳሜ ወረዳ ልዩ ስሙ አቡነ ሐራ ገዳም አዋሳኝ ከተታ ማርያም ተብሎ በሚጠራ ቦታ በሚያዝያ 4 ቀን ተጸንሳ ታኅሳስ 29 በጌታ ልደት ቀን ተወለደች። አባቷ ላባ እናቷ ወንጌላዊት የተባሉ እግዚአብሔርን የሚወዱ ትእዛዙን የሚያከብሩ ደጋግ ሰዎች ነበሩ። መሃን ሆነው ልጅ ባለመውለዳቸው እያዘኑ ተግተው ወደ እግዚአብሔር በመጸለያቸው ቅድስት ፍቅርተ ክርስቶስን የመሰለች ልጅ በጸሎቷ ለሀገር ለወገን የምትበቃ ሰጥቷቸዋል። ከዚያም 80 ሲሆናት ለልጅነት ጥምቀት ወደ ቤተ መቅደስ በወሰዷት ጊዜ ከጥምቀት በኋላ ስጋ አምላክ ስትቀበል ስትቆርብ ሕይወት የሆነው ቅዱስ ስጋህን ክቡር ደምህን የሰጠኸኝ አምላኬ ክብር ምስጋና ይገባሃል ብላ አመስግናለች። ስመ ክርስትናዋ ማርያም ጸዳለ ሲሆን የዓለም ስሟ ሙዚት ነው። ፍቅርተ ክርስቶስ የምንኩስና የቆብ ስሟ ነው። እናታችን ቅድስት ፍቅርተ ክርስቶስ አባ ዳንኤል ከሚባል አባት መጽሐፍን እየተማረች ካደገች በኋላ ለአቅመ ሔዋን ስትደርስ እናት አባቷ ሊድሯት በመፈለጋቸው ዘርአ ክርስቶስ ለሚባል ከደጋግ ሰዎች ወገን ለሆነ ሰው አጋባት። ማታ እንደ ሙሽሮች ደንብ ወደ ጫጉላ ቤት ሲገቡ ቅድስት ፍቅርተ ክርስቶስ ዘርአ ክርስቶስ ወንድሜ ሆይ፣ እኔ የእናትና አባቴን ፍቃድ ለመፈጸም ነው እንጂ ስጋዊ ሙሽራ መሆን አልፈልግም፣ ፍላጎቴ የእግዚአብሔር ሙሽራ መሆን ነው በማለት ብታማክረው ቅዱስ ዘርአ ክርስቶስም ጸጋ እግዚአብሔር የበዛለት ሰው ነበርና እኔም እናትና አባቴን ለማክበር ፍቃዳቸውንም ለመፈጸም ነው እንጂ የስጋ ፍቃድ የለኝም በማለት ተነጋገሩ። በኋላ በአንድ ቤት ውስጥ ለቤተሰቦቻቸው ለአገሬው እንደ ባልና ሚስት ግን በንጽህና ለ40 ዓመት ሁለቱም በድንግልና ኑረዋል። ከዚያም በኋላ በእግዚአብሔር ፍቃድ ቅዱስ ሚካኤል መጥቶ ወንድ ልጅ እንደሚወልዱ ቢነግራቸው ሁለቱም ይህስ አይሆንም ብለው ለ40 ቀን በጾም በጸሎት በትጋት ጸልየዋል። መልአኩ ተገልጦ ይህ እግዚአብሔር ፍቃድ ነው፣ ሁለታችሁም ድንግልናችሁ አይፈርስም ብሎ ነግሯቸዋል። ከዚያም ወንድ ልጅ ወለደች። ሕፃኑ በተወለደ በ7 ዓመቱ በቅዱስ ሚካኤል እቅፍ ገነት ለ7 ቀናት ከጎበኘ በኋላ ወደ ምድር ሲመልሰው በእናት አባቴ አምላክ ይዤሃለሁ፣ ወደዚች ወደ ከፋች ዓለም አትመልሰይ ብሎ ቢለምነው ቅዱስ ሚካኤልም ከአምላክ ጠይቆ በብሔረ ሕያዋን የሕፃናት አለቃ ተብሎ እንዲቀመጥ አድርጎታል። ስሙም ዳግማዊ ቂርቆስ ተብሏል። ቅድስት ፍቅርተ ክርስቶስና ቅዱስ ዘርአ ክርስቶስም ልጅ ከወለዱ በኋላ እንደ ቀድሞ በቅድስና በንጽህና ጸንተው ኑረዋል። በዘመናቸው በኢትዮጵያ ነግሶ የነበረ አጼ ሱስንዮስ ሃይማኖትን ለውጠው ሁለት ባህር የሚሉ ካቶሊኮችን በመቀበሉ ክርስቲያኖችን እየገደለ ነው የሚል ወሬ ሰምተው ወደ ንጉሱ በመሄድ ሳይፈሩ ስለ ተዋህዶ ሃይማኖታቸው በንጉሱ ፊት መስክረዋል። ንጉሱም በጣም የበዛ መከራን አድርሶባቸዋል። መከራ በበዛ ቁጥር እነርሱ እየጸኑ ተከታዮቻቸውና የንጉሱን ሰራዊቶች ሳይቀር አሳመኑ። 600,000 ክርስቲያኖችን ሰማዕታትን ተቀብለዋል። ንጉሱም በጣም የበዛ መከራ አደርሶባቸው መከራ በበዛ ቁጥር እነርሱ እየጸኑ ተከታዮቻቸውና የንጉስ ሰራዊቶች እያሳመኑ ቢያስቸግሩ በሰማዕትነት አንገታቸውን አስቆርጧቸዋል። አንገታቸው ሲቆረጥ ከሁለቱም ደም ውሃ ወተት ፈሷል። በዚያም ዘመን ከነ ቅድስት ፍቅርተ ክርስቶስ ጋር ሰማዕትነት ከተቀበሉ ውስጥ የማህበረ ስላሴ ጻድቁ አምደ ስላሴ፣ የጉርጉር ማርያም፣ አባ መርአዊ፣ የመሲ ኪዳነ ምሕረት፣ እመ ወተት እና ከ60,000 በላይ ክርስቲያኖች ሰማዕትነት ተቀብለዋል። ቅድስት ፍቅርተ ክርስቶስ አንገቷ ከተቆረጠና ሰማዕትነት ከተቀበለች በኋላ ወደ ምድር መልሶ አንገቷን ከቀሪው የሰውነቷ ክፍል ጋር አዋህዶ ከእንቅልፍ እንደሚነቃ ሰው ቀስቅሶ አስነስቷታል። ከዚህ ከአቡነ ማርቆስ ስርዓተ ምንኩስና በመቀበል ዋልድባ ገብታ ለ4 ዓመት አገልግላለች። ከዚያም ከ500 የሚበልጡ ተከታዮቿን መነኮሳትን አስከትላ በሰሜን ወሎ ቆቦ ወረዳ ወደምትገኘው በጻድቁ በአባ ጉባ ተመስርታ ጠፍታ ወደ ነበረችው ራማ ኪዳነ ምሕረት አንድነት ገዳም በመሄድ ገዳሟን አቅንታ የወንድ ሴት ብላ ስርዓት ሰርታ ገዳሟን አስተካክላ 500 የሚሆኑ አገልጋዮች መነኮሳትን አኑራ ወደ ኢየሩሳሌም ጉዞ ጀመረች። በመንገዷ ላይ ሰውን የሚበሉ ወደሚኖሩበት አካባቢ በመድረስ እነርሱም እርሷንና 60 የሚሆኑ አገልጋዮቿን አይኖቻቸውን በጉጠት በማውጣት ለ4 ወራት በጨለማ ቤት ውስጥ ዘግተውባቸው ከ4 ወር በኋላ በዓል አድርገው ለመብላት ከቤት ቢያወጧቸው መልካቸው እንደ ፀሐይ የሚያበራ ቢሆንባቸው አንቺ ሴት ምንድናችሁ ብለው ጠይቀዋቸዋል። እርሷም ክርስቲያን መሆናቸውንና እነርሱ የሥላሴ ሕንጻ የሆነውን የሰው ልጅ መብላት እንደሌለባቸው ብትመክራቸው ምን እንብላ ብለዋት እርሷም ከራማ ኪዳነ ምሕረት ስትነሳ የእህል ዘርን በአገልጋዮቿ አሲዛ ነበርና ስንዴውን በአንድ ቀን ዘርታ በቅሎ ታጭዶ ደርቆ ተፈጭቶ ለምግብነት በቅቷል። እርሷ ቀምሳ ብታቀምሳቸው እንደ ማር እንደ ወተት የሚጣፍጥ ሆኖላቸው በደስታ ተመግበውታል። ከዚህም እንደዚህ ያደረጉ እየሰሩ እንዲበሉ አስተምራ አስጠምቃ ከ6 የሚበልጡ አብያተ ክርስቲያናትን አስተክላላቸው። ከዚህ የተወሰኑ አገልጋዮቿን አስቀምጣላቸው ወደ ኢየሩሳሌም በመሄድ ለ7 ዓመታት በኢየሩሳሌም ከኖረች በኋላ የእመቤታችን በዓል ለማክበር ወደ ግብጽ በመሄድ ሳለች በመንገድ አንድ ቤተ ክርስቲያን ውስጥ ገብታ ስትጸልይ እመቤታችን በስዕሏ ላይ ተገልጣ ቦታዋ በኢትዮጵያ መሆኗን ነግራ እጇን ዘርግታ ወደ ኢትዮጵያ ሂጅ ብላት ነገረቻት። በኋላ በብርሃን አምድ በቅዱስ ሚካኤል እየተመራች አሁን ወደምትታወቅበትና የእግዚአብሔር ድንቅ ስራ ወደ ተገለጸበት እመምዑስ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ አንድነት ገዳም ደርሳለች። በቦታው ስትደርስ የቦታው ልምላሜ የሚያስደስት ነበርና ይቺ ቦታ ምን ታምር ብላለች። ቦታዋ እስከ አሁን ድረስ በምን ታምር በመባል ይጠራል። ምን ታምር ላይ ከአገልጋዮቿ ጋራ በመሆን አርፉ ሳለ ከኢየሩሳሌም መርቶ ያወጣት የብርሃን አምድ በዚያ ቦታ ላይ በስፋት ረቦ ከምድር እስከ ሰማይ ተተክሎ ብታየው መልአኩም ቦታሽ ይህ ነው ብሎ ቢነግራት በዚያው ተቀምጣለች። የቦታው ባለ አባት ይህ ቦታ ልቀቂ ቢላት ብሎ ቢጠይቃት እግዚአብሔር የሰጠኝ ቦታ ነው ብለዋለች። እርሱም ለክስ ወደ ጎንደር በመሄድ አጼ ሱስንዮስን አርፈው አጼ ፋሲል ነግሰው ነበርና እሳቸው ፍርድ ቢጠይቋቸው በዝና ያወቋት ነበርና ቤተክርስቲያን ካልተሰራ ትልቀቅልህ፣ ከተሰራ ግን ሌላ ቦታ ይሰጥሃል የሚል ፍርድ አስፈርዶ ነበር። ሲመለስ ቅዱስ ሚካኤል ቀድሞ ቶሎ ቤተ ክርስቲያን ስሪ እንዲህ የሚል ፍርድ ተፈርዷል ብሎ ነግሯት ነበር። ታኅሳስ 14 ቀን ከነግህ ጸሎት በኋላ በሰንሰልና በሰሚዛ ግድግዳዋን በአይጥ ሐረግ ማገር አድርጋ የግድግዳው ቤተ መቅደስ በዓለ አርብ በዕለተ አርብ በአንድ ቀን ሰርታ ታኅሳስ 16 ቀን እሁድ ታቦተ ኪዳነ ምሕረትን አስገብታ ቅዳሴ አስቀድሳለች። ከቅዳሴውም ከተፈጸመ በኋላ ጌታችን ከቅዱስ መንበሩ ላይ እንዳለ ሆኖ ከእናቱ ከእመቤታችን ጋር ታያቸው። ከመንበሩም ወርዶ ይህን ቦታ በባረከው ጊዜ የሲሚዛው ቤተ መቅደስ በአራቱም አቅጣጫ ለፈጣሪው ሰገደ። የመሬት መናወጥ ሆነ። ቅድስት ፍቅርተ ክርስቶስም ልታጠፋን መጣህን? ቤተ ክርስቲያንህን ልታፈርስ ነው ብላት ብትጠይቀው ይህስ የሰንሰል ቤተ መቅደስ ደግሞ እስከምመጣ ድረስ ሳይፈርስ ሳይታደስ ጸንቶ ይኖራል። በውስጧም እስከ ዓለም ፍጻሜ ድረስ የክርስቲያንና መናፍቃን እግር አይገባባትም። በውስጧ ቁርባን የተቀበሉ ሁሉ ለኃጢአታቸውን ይሰረይላቸዋል። ዘወትር ምሕረቴ በረከቴ ከአንተ ጋር ይኖራል በማለት ተነግሮ ተሰውሯቸዋል። ከዚህ በኋላ መነኮሳትና መነኮሳያን የቅድስት ፍቅርተ ክርስቶስ የትሩፋትን ዜናውን ሰምተው ከየአቅጣጫው ተሰበሰቡ። ቅድስት ፍቅርተ ክርስቶስም በአምላክ ኃይል ተጋድሏቸውን ይፈጽሙ ዘንድ ታስተምሯቸው፣ ትመክራቸው፣ በተግባርም እያሳያቸዋቸው ለብዙ ዘመናት ከኖሩ በኋላ በገዳሙ ላይ የአጋንንት ጸር እንዳይነሳ ወንዶች ለብቻ ሴቶች ለብቻ አደረገች። ዘወትርም እንዳይተያዩ የእግዚአብሔር መልአክ በቅድስት ፍቅርተ ጸሎት ይጠብቃቸው ነበር። ከዚህ በኋላ እናታችን ቅድስት ፍቅርተ ክርስቶስ ከዚህ ዓለም ኃላፊ መለየቷ በቀረበ ጊዜ ሁለት መላእክት ወደ እርሷ መጥተው በብርሃን ሰረገላ ጭነው ወደ ደብረ ነባቢት ወደ ብሔረ ሕያዋን ወስደው በዚያ ቅዱስ ቁርባን አቀብለው ወደ ቦታዋ መልሰዋት። መልአኩም ከጻማ ከድካም ከመታረዝ ከረሃብ ከጥም ከመንትጋት ከእንባ ከዚህም የምትለይበት ጊዜ እነሆ ደረሰ አላት። የካቲት 27 ቀን ወደ ምስራቅ እጇን ዘርግታ ቆማ ስትጸልይ በቤተ ክርስቲያን ውስጥ ከደስታ ብርሃን ጋር ያማረ ሽታ መላ። ጌታችን ከአእላፍ መላእክት ቅዱሳን ጋራ ወደ እርሷ መጣ። እናታችን ቅድስት ፍቅርተ ክርስቶስም ሰገደች፣ ተንበረከከች፣ እጅግም አለቀሰች። ከወደቀችበት ቦታ አንስቶ ላጠፋሽ አልመጣሁም ወዳጄ ላከብርሽ ነው እንጂ አላት። የዘላለም መንግስት አዘጋጅቼልሻለሁና ደስ ይበልሽ። ፍቅርተ ክርስቶስም ቃል ኪዳን እንዲገባላት ተማጸነችው። ጌታችንም ሁሉም እንደ ቃልሽ ይሁንልሽ፣ በስምሽ ስሜ ተጨምሯልና ለቤተ ክርስቲያንም መባ የሰጠ የተላከ የተቀበረ ቤተ መቅደስሽ ወጥቶ መጥቶ የተሳለመ እስከ 12 ትውልድ የምህረት ቃል ኪዳን የምህረት ቃል ሰጠሁን። በረከቴም በቤቱና በልጆቹ በገንዘቡ ላይ ይደረግ። የገድልሽ መጽሐፍ ባለቤት አጋንንት ሰይጣናትም አይቀርቡም። በአዝሙራ ስምሽ በጠሩት ጊዜ የለመለመ ይሁን። በጸሎትሽ የተማጸነ ሁሉ ባለጤና ይሁን። ስምሽን በእውነት የሚጠራ የከበረ ነው። ያለመጠራጠር በቀናት ሃይማኖት የገደልሽን መጽሐፍ የጻፈ ያነበበ የተረጎመ በሃይማኖት የሰማ እስከ ቀዝቃዛ ውሃ ድረስ የሰጠ ኃጢአቱ ይሰረይለታል። ስለ ድካም ስለ ትሩፋትሽ ሰባት አክሊሎችና ይህን ሁሉ ቃል ኪዳን ሰጠውሽ። ላልምረው ቦታሽን አላስረግጠውም ብሏል። ወደ ሰማይ አረገ። በማግስቱ ትንሽ ሕመም ታመመች። ደናግል መነኮሳት ጠርታ የእረፍቷ ቀኑ መድረሱ ነገረቻቸው። ከመካከላቸውም አንዷን ለገዳም አስተዳዳሪ መርጣ በቅድስት ፍቅርተ ክርስቶስ ስም ተሰናብታቸው የዳዊት መዝሙርን ስትጸልይ የካቲት 29 ቀን እሁድ አጥቢያ ጠዋት በጌታ በዓል አእላፍ አንቀላፋች። ነፍሷንም ከስጋዋ ተለየች። ጌታችን ከእናቱ ከቅዱሳኑ ጋር መጥቶ ነፍሷን ተቀብሎ ወደ ዘላለም ገነት ወስዷት ወሰዳት። ቅዱሳንም ከመላእክት ጋር እልል እያሉ እያመሰገኑ ወደ ዘላለም ቦታ ገነት አስገቧት። ከቅድስት ፍቅርተ ክርስቶስ መቃብር ለ40 ቀናት ብርሃን ሲባርክበት ታይቷል።
በሰሜን ወሎ ሀገረ ስብከት በመቄት ወረዳ ጥባ ማርያም ቀበሌ ውስጥ ምንታምር በምትባል ቦታ በ16ኛው መቶ ክፍለ ዘመን በኢትዮጵያዊ ሰማዕትና ጻድቅ ቅድስት ፍቅርተ ክርስቶስ የተመሰረተችው እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ አንድነት ገዳምን በዓሎቿ የሚከበሩበት ታኅሳስ 16 ቀን የቅዳሴ ቤቷ እንዲሁም የካቲት 29 ቀን በዓለ ዕረፍቷ ይከበራል። ከቅድስት እናታችን በረከት ያካፍለን፣ አሜን። የካቲት 29 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ ቅዱስ ዘርአ ክርስቶስ ጻድቅና ሰማዕት፣ ቅዱስ ሕፃን የፍቅርተ ክርስቶስ ልጅ፣ ቅዱስ ቢላካሪዎስ ዘሀገረ አርሞም አረጋዊ ደራሲ ጻድቅና ሰማዕት። ወርሃዊ በዓላት፦ የፈጣሪያችንና የጌታችን ኢየሱስ ክርስቶስ በዓለ ልደቱ፣ ቅድስት አርሴማ ድንግል፣ ቅዱስ ጴጥሮስ ተፈጻሜተ ሰማዕት፣ ቅዱስ ማርቆስ ዘቶማር። መልካም ያደረጉ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ታመሰግናለች፣ ከእጇ ፍሬ ስጧት፣ ስራዎቿም በሸንጎ ያመሰግናሉ። ምሳሌ 31:29። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን፣ አሜን። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምለተ ተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አደው መነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልቂት ወንኡስ ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዛ ሎሉ ተርጉ በልሳነ ሐዲስ ወለሰማ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ወሬ ማርነ ኢየሱስ ክርስቶስ አሜን። ጌታዬ ሆይ፣ አንተ ከጥንት ምድርን መሰረተ፣ ሰማያትም የእጅህ ስራ ናቸው፣ እርሱም ያልፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉን እንደ ልብስ ያረጃል፣ መጋረጃም ትቀበለዋለህና ይለዋወጣሉም። አንተ ግን መቼም መቼ አንተ ነህ፣ ዘመንህም የማይፈጸምም ነው። ዕብራውያን 1:10-13። ስለ ቅዱሳን አንድ ጊዜ ፈጽሞ ስለተሰጠው ሃይማኖት እንድትጋደሉ እየመከርኋችሁ እጽፍላችሁ ዘንድ ግድ ሆነብኝ። ይሁዳ 1 ምዕራፍ 3። አሜን። ስለ ቃሉ ከቁጥር 3። ስለ ቃሉ እግዚአብሔር የተመሰገነ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።